ሲያልቅ ደረሳችሁ እንጂ በጣም ምርጥ ኬክ ነበር። ዛሬ የእህቴ ልደት ነበረ። ሜላት የምትባል አይታለች እና የእሷ ልደት ነበረ። ብቻ ተውት፣ ብዙ ነው ታሪኩ፣ ረስቼው ምናምን። ብቻ happy birthday ያላልኳትም ያው በዚህ እላታለሁ፣ happy birthday እላታለሁ። እንግዲህ ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው ገና የመጀመሪያ ነው፣ መታወቃችን ነው። እንግዲህ ያው መቼስ እድሉ ስለተሰጠኝ አመሰግናለሁ ብዬ አልጀምርም። እንደምታውቁት ያው ተስፋ እባላለሁ። እናንተ እንግዲህ ያው ቀስ በቀስ የምንተዋወቅ ይሆናል ማለት ነው። ዛሬ እንግዲህ social media ላይ አዲስ እና አነጋጋሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ከኔ ጋር አብረን ለተወሰኑ ደቂቃዎች እንቆያለን። Peace። እንግዲህ ዛሬ በጣም ብዙ አነጋጋሪ የተባሉ social media ላይ ብዙ አነጋጋሪ ነገሮች አሉ። ከእነሱ ውስጥ መርጠን እንግዲህ ያው የሆነች ልጅ መቶ ምናምን ሺህ ብር ተወሰደብኝ እያለች ነው። እንግዲህ እውነት ይሁን ውሸት ምናውቅ ይሆናል። አስቂ አስቂ ቪዲዮዎች አሉ። ከኔ ጋር አብራችሁን ቆዩ። Peace። የመጀመሪያ ልጅ ጊዜ ይላል። እስቲ እንሂድላቸው።
ማርያም ማረችሽ። ወይኔ ጓደኛዬ አለሁልሽ። ደህና ነሽ? ደግሞ ወፈርሽ። በሰላም ነው? ምንድን ነው ያከልሽው? አሁን ነው ልጁን ያስተኛሁት። ድምፅ ይቀሰቅሰዋልና ትንሽ ብቻ ድምፅሽን ቀንሺው። ትንሽ ለምን እንደዚህ ታስለምዱታል?
በነገራችን ላይ ይሄ ነገር እውነት ነው፣ የምር ማለት ነው። ጓደኛችን ከትንሽ ጊዜ በፊት ወልዳ ነበር። አሁን almost 2 አመት ሆኖታል ጩጫዋ ማለት ነው። እና የመጀመሪያ ልጇን ስትወልድ በቃ ልነግራችሁ አልችልም። ቤት ውስጥ ምናምን እንደ ድሮ መጫወት ማውራት ምናምን የለም። በቃ በ silent ነው። ሙዚቃን መክፈት ከፈለክ በ earphone እንጂ ሌላ ምንም በቃ ምን አድርገው ነገር ሁላ የለም። በጣም ነው የሚገርማችሁ። ይሄ true story፣ በቃ ምንም የሌለው true story ነው።
ታዲያ ጥሩ እኮ አይደለም።
ጭራሽ ብርጭቆ ልታንኳኳ፣ ኧረ አይታሰብም።
እናትሽ እንዴት ናት ታዲያ? ተሻላት? እንዴት ሆነሽ? በእናትሽ እባክሽ ይሻላል።
በለውሳስ ነው ሁላ የሚወራው ማለት ነው።
ሆስፒታል ወስደናት ነበረ። ትንሽ ድምፅሽን ቀንሺው፣ ትንሽ።
ከዚህም ድምፅ እንግዲህ ትንሽ ቀንሽ ማለት እንግዲህ በቃ ጭራሽ አታወራ ማለት ነው።
እንዴ ምንም የምታወሪው እኮ አይሰማም።
ኧረ እውነት ነው። እኔ ራሱ በ earphone እየሰማኋት አይደለም።
በቃ ሌላ ቀን ብመጣ ይሻላል።
አዎ ይሻልሻል፣ እውነት ሌላ ቀን ይሻላታል። ሌላ ቀን እና በቃ ምን ልላችሁ ብቻ የመጀመሪያ ልጅ የተወለደበት ቤት ጭራሽ በቃ ባትሄዱ ይሻላል። በተለይ ጓደኛችሁ ከሆነ እንደ ድሮ ለመጫወት ለመሳቅ ምናምን ልጁ ከነቃ በኋላ ብትሄዱ ነው የሚሻላችሁ። እንደዚህ ተኝቶ እሄዳለሁ እና እጫወታለሁ ማለት በጣም ከባድ ነገር ነው። ብቻ እስቲ ያልወለዳችሁ ስትወልዱ ታያታላችሁ። የወለዳችሁ ግን እንግዲህ በራሳችሁ መሳቃችሁ ነው። ይሄ ደግሞ ምን ሊያደርግ ነው? ግራማ ይላል። ኧረ ማዛጋት እንዴ! ኧረ በሉት ማለት ጭራሽ ስልክ እያወሩ እንዴ! ስልክ እያወሩ ጭራሽ እንዴ! ስልክ እያወሩ ጭራሽ እንደዚህ አዛግቶ ይሄማ ምት ምት ሲያንስ በደንብ ይደብ በጫማቸው ሁላ ነው አውልቀው። ኧረ ያበደ ነው በጣም። ሰሞኑን ደግሞ እስቲ አዲስ ነገር አለና ቲክቶክ ላይ ታውቋታላችሁ ሮዚዬ በሚል ስም እና የነ ዳኒ ሮያል እና የነ ጽጌ ሮያል ጓደኛ ነች። እንግዲህ እነሱ ያው prank አድርገውናል ብለን እናስባለን። ያው እውነትም ሆነ ውሸት እንግዲህ እነሱ ያውቁታል። ብቻ እንግዲህ ብዙ ጊዜ prank ነው እንደዚህ አይነት ነገሮች እውነት አይሆኑም። ከዲጄ ዲጋ ፍቅር ምናምን tattoo ምናምን አይታችሁታል መቼስ እሱን ቪዲዮ ወደኋላ አንመለስበትም። አሁን ግን የእነሱ ጓደኛ ሮዚዬ እንግዲህ ዓለም አቀፍ ባለሀብት ብር ወሰደብኝ እያለች ነው። እና እንግዲህ እስቲ ከእሷ አንደበት እንስማ።
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩኝ ነው የመጣሁት። ያው እኔ ረሜና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ።
ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር።
እንደሰማችሁት ነው እንግዲህ 150,000 ብር ቪዲዮ ልስራበት ብሎ ወስዷል ነው የምትለው። ያው ጓደኛማቾች ነን ብላለች። እስቲ
የሄደው የነበረው ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም።
ረሚም አብሮት ነበረ ብላለች። እንግዲህ ረሚ ማለት ያው ለእሷ እንደ ፍቅረኛዋ ምናምን ሆኖ prank ኡን እውነት አናቅም። እንደዛ ነው እያደረጉን ያሉት ከእሷ ጋርም ከረሚ ጋርም ያው ፍቅረኛዋ ነው ብለን እንያዙ። ረሚም አብሮት ነበረ ብሩን ሲጠይቃት።
እና ረሚም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበትም ይሁን እንደው ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ።
ትልቅ ብር ሆኖ ሳይሆን 150,000 ብር የሚያክል ነገር በአሁኑ ሰዓት ሊያውም ትልቅ ብር ሆኖ
እስከዛሬ ይመልስልኛል ግን የለም። ጓደኝነታችንን አስቤ ነበር እስካሁን ታገስኩት የነበር፣ የለም።
እናየዋለን።
ረሜም ስልክ አያነሳም። ሁለቱም ነው የጠፉትኝ። እና እባካችሁ የሆነ ነገር ብታደርጉ ደስ ይለኛል። የሆነ ብትተባበሩኝ ደስ ይለኛል። እና አመሰግናለሁ። የምታውቁት ነገር ካለ በውስጥ መስመር DM አድርጉልኝ ኢንስታግራም ላይ። Thank you።
እንግዲህ ዓለም አቀፍ ባለሀብትና ረሚን ያያችሁ ሰዎች ጠቁሟት። ሮዚ 150,000 ብር ተበልቻለሁ እያለች ነው። እንግዲህ ለጓደኞቼ ናቸው፣ አብረው ሲኖሩ እናውቃለን። እንግዲህ አሁን 150,000 ብር ተበልቻለሁ እያለች ነው አበድሬው። እንግዲህ ይሄ ነገር ለእናንተ ምን ይመስላችኋል? እንግዲህ እየቀለዱብንም እውነትም ሊሆን ይችላል፣ የምናውቀው ነገር የለም። ግን I hope እኔ እንደማስበው ከሆነ እየቀለዱብን ነው። ሌላ ምንም የለውም። በቃ prank ያው ካልሆነ እንግዲህ regret ማድረግ ነው። ጨልዱልኝ። እንግዲህ የምታውቁ ሰዎች ካላችሁ እንግዲህ 150,000 ብሩን ባለቤት ጠቁሙ። የለውም ማረፋ የኩባያ ወተት። ይህ ዘፈን እኔ እንጃ የሆነ ጊዜ ብቻ አስታውሰዋለሁ። የሆነ ህንድ ፊልም ምናምን አይተን የኩባያ ወተት የለውም ማረፋ ምናምን የሆነ ድሮ 90ዎቹ ላይ ምናምን ነገር አይደለ የተዘፈነ፣ ጫካ ውስጥ ምናምን ሆነው ምናምን ነገር የሆነ ብቻ አይምሮዬ ላይ አለ። በጣም ወደ ልጅ እያለን ደስ የሚል ነገር ነበረ። እሰይ። በደንብ ከነጭፈረው በቃ እቺ አንደኛ ነች። ባላገሩ ሊሆን እስቲ የምታውቁ ሰዎች ካሏችሁ አቅርቧት። እኔ ምንም አልልም።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ ወይ።
ያው እንግዲህ ስሜታዊ ሆኖ ነው የተናገረው። Like አርጉ፣ share አርጉ፣ comment አርጉ። የቀረችዋ ምንድን ናት? Subscribe አርጉ። Subscribe, subscribe። ያው እኔ በተለይ subscribe አርጉ። በቃ እሺ። እስቲ የሳምቡሳ chick አፍቃሪ ነኝ የሚል ደግሞ መጥቷል።
ድረስ ለሳምቡሳ chick ለሌሎች
የዚህኛው ለየት የሚያደርገው ነገር አንጠልጥሎ ነው የመጣው ሳምቡሳውን እንግዲህ አንገቱ ላይ ማሰሪያውላ ፌስታል ነው መሰለኛ።
ሄደሽ ስምሽን ባልነቀስም ሳምቡሳ ልጠጥዬ ነው የምዞረው። እስካገኘሽ ድረስ አልፈርድም።
ኧረ ጭራሽ ምናምን ተልኮላታል። ምን አለ ሳምቡሳውን እንኳን ቢሰሙ እዛው ከፍ አድርጎ። ሰው በጣም ቀልድ ላይ ነው እንግዲህ። ሳምቡሳ chicken የምታውቋት ካላችሁ mention አድርጓት፣ ይሄ ቪዲዮ እንዲደርሳት አፍቃሪዋ ነው። ለዛሬ ያዘጋጀሁላችሁ ቪዲዮ እንግዲህ ይህን ይመስል ነበር። እንግዲህ በቀጣይ በጣም አሪፍ አሪፍ ነገር ይዤላችሁ እመጣለሁ። እስከዛ እስክንገናኝ ድረስ ግን ያው like አድርጉ፣ comment አድርጉ፣ share አድርጉ። የቀረችዋን ደግሞ subscribe አድርጉ። Peace.